ጤና ይስጥልን ውድ አድማጭ ተመልካቾች፣ እንዴት ናችሁ? በዛሬው ዕለት የምንመለከተው በሰሞንኛው ሕግ ማስከበር ጋር በተያያዘና ካሁን ቀደም ሀገራችን እንደዚሁ በተለያዩ ግጭቶች ላይ የተሳተፈ ታሪክ ያላት እንደመሆኗ መጠን እነት ግጭት እንግዲህ ምን ያህል ተደጋጋሚ ግጭቶች እንደሚኖሩና ግጭት ወይም ጦርነት የሕይወታችን አካል ወይም የታሪካችን አካል እንዴት ሊሆን እንደቻለ፣ ወደፊትስ ይህ አሁን የተከሰተው ግጭት የመጨረሻ መቋጫ ሊሆን ይችላል ወይ የሚለውን ነገር የምንመለከት ነው የሚሆነው። እንግዲህ በአሁኑ ወቅት እየተከናወነ ያለው የሕግ የማስከበር ዘመቻ በመንግስት ለውጡን ተከትሎ ከ2 ዓመት ተኩል በፊት የነበረውን ለውጥ፣ የፖለቲካዊ ለውጥ ተንተርሶ እንግዲህ በብልጽግና ፓርቲ እና እንደገና ደግሞ በቀድሞው ዋና የአመራር ተጽዕኖ ፈጣሪ በነበረው ህወሀት መካከል መግባባት ባለመቻል ወደ አሁኑ የውጊያ ዘመቻ ውስጥ ሊሸጋገር ችሏል። እና ይህ በመሆኑ የተነሳ እንግዲህ በሀገራችን ደረጃ ምን ያህል ተጽዕኖ እየፈጠረ እንደሆነ የምናውቀው ነው የሚሆነው። ሁላችንም ትኩረታችን እዛ ላይ ነው። መንግስት በህዝቡ እና እንደገና ደግሞ በጀግናው መከላከያ ኃይል እና እንደገና የአማራ ሚሊሻ እና ልዩ ኃይል፣ እንደዚሁ የአፋር ልዩ ኃይል፣ የኦሮሚያ ልዩ ኃይል ጋር በመተባበር በከፍተኛ እብሪት የተነሳ ጦርነቱን በጫረው ህወሀት ጋር እየተደረገ ያለው ውጊያ እንግዲህ በመንግስት የበላይነት ወደ መጠናቀቁ እየተቃረበ ነው ያለው። ይህ ምንም እንኳን በወንድማማቾች መካከል የተደረገ ውጊያ መሆኑ ቢያሳዝነንም፣ ያው ዞሮ ዞሮ ለአጠቃላዩ ማህበረሰብ ሰላምና ለሀገር ሰላምና ቀጣይ አንድነት ሲባል ግን የሚወሰደው እርምጃ ምን ያህል ፍትሐዊ እንደሚያደርገው ያው ለሁላችንም ግልጽ ነው የሚሆነው። እንግዲህ ፍትሐዊ በምንልበት ጊዜ እንግዲህ በዛ በህወሀት በኩልም በራሱ በኩል ፍትሐዊ የሚለው የራሱ የሆነ ዓላማ አለው፣ የራሱ የሆነ ተልዕኮ አለው። እንደገና ደግሞ የራሱ የሆነ አስተሳሰብ አለው። በመንግስት ደረጃ እንደገና ደግሞ ፍትሐዊ የሚያስብለውን ነገርም እንደዚሁ የሚያይበት መንገድ አለ፣ የሚገልጸው መንገድ አለ፣ ምክንያታዊ ነገር አለ። ብዙዎቻችን የሚያሳምን የመንግስት ፍትሐዊ ወይም እውነታዊ የሆነ መንገድ አለ። እንደገና ደግሞ በህወሀት በኩል እንደዚሁ ብዙ ደጋፊ ያለው፣ የማይናቅ ደጋፊ ያለው፣ እንደገና ደግሞ አስተሳሰብ ወይም እንደገና ደግሞ እውነት አለ ማለት ነው። ስለዚህ በእነዚህ ሁለት እውነታዎች መካከል የተደረገ ግጭት ነው እንግዲህ አሁን ላይ የተፈጠረውን ውጊያ ወይም እንደገና ደግሞ ወደ ሰው እልቂት ደረጃ ሊሄድ የቻለው ማለት ነው። እነዚህ ሁለት እውነታዎች ለምንድን ነው ወደ ግጭት ያመጡን የሚለው ነገር በጣም መሰረታዊ ነገር ነው። ምክንያቱም ሁል ጊዜ ግጭቶች ሲፈጠሩ ዝም ብሎ የሚፈጠሩ አይደሉም። እያንዳንዱ የግጭቱ ተሳታፊ አካል የኔ የሚለው፣ ትክክል የሚለው እና እንደገና ደግሞ እውነት የሚለው ነገር ስላለው እና አሸናፊ መሆን ያለበት የኔ ትክክለኛ እውነታ ተቀባይነት ሊኖረው ይገባል በሚል አስተሳሰብ፣ አመለካከትና ወደዛኛው ጎራ ያንን እውነታ የዛኛውን ጎራ እውነታ ደግሞ ለመቀበል ካለመፈለግ የመነጨ ነው። ምክንያቱም እንግዲህ እያንዳንዱ የግጭት አካል የምንለው ፓርቲ ወይም የግጭቱ ተዋናይ የምንላቸው አካላት በሁለቱ መካከል የሚደረጉ የእውነት፣ የእምነት ወይም እንደገና ደግሞ በጥቅሉ የአስተሳሰብ ወይም የርዕዮተ ዓለም መለያየት እና በዛ ደረጃ የሚፈጠር ግጭት ነው እንግዲህ ወደ ጦርነት ሊወስድ የሚችለው ማለት ነው። እንግዲህ በዓለማችን ላይ የተለያዩ ጦርነቶች ተከናውነዋል። እንግዲህ በጣም ግዙፍ የሚባሉ የአንደኛው የዓለም ጦርነት፣ የሁለተኛው የዓለም ጦርነት በጣም በብዙ ሚሊዮኖች የሚቆጠሩ ሰዎች እንዲጠፉ፣ እንዲሞቱ አድርጓል። ብዙ የዓለም ኢኮኖሚ እንዲወድም ሆኗል። ዓለም በዚህ ሁኔታ ውስጥ ብዙ መከራዎችንና ስቃዎችን አልፋለች። ወደ ሀገራችን ስንመጣ ደግሞ ከነገስታት ጀምሮ ብዙ የእርስ በርስ ውጊያዎች ተከናውነዋል። እንደገና ደግሞ በቅርቡ የምንመለከተው የአብዮቶችም እንደዚሁ revolution የምንላቸው እንደዚሁ ተከናውነዋል። በደርግና በኢህአዴግ መካከል የተደረገው የረጅም ዘመን ውጊያን ብዙዎቻችን የምናስታውሰው አሁንም ድረስ ጠባሳ ያለ ነው። እንደዚሁም በኤርትራ መንግስትና እንደገና ደግሞ በደርግ መንግስት መካከል የተደረጉ የረጅም ጊዜ ጦርነቶችንም የምናስታውሳቸው ነው የሚሆነው። አሁንም እንደገና ደግሞ እየተካሄደ ያለው የህግ ማስከበር ዘመቻ በዛው ልክ ሌላኛው እንደገና ደግሞ መልኩን ቀይሮ እየመጣ still አሁንም ያለቀቀን የጦርነት አባዜ ነው ማለት ነው። እና ወደፊትስ ይህ አይነት ነገር እንዴት ነው ሊቆም የሚችለው የሚለው ነገር በጣም መሰረታዊ ይሆናል ማለት ነው። እንግዲህ የስነ ልቦና ጠበብት ግጭቶች የሚከሰቱት የትም አይደለም የሚል ነው አመለካከታቸው ወይም እንደገና ደግሞ እምነታቸው። ግጭቶች የሚነሱት በሰዎች አእምሮ ውስጥ ነው፣ የሚጠነሰሱት በሰዎች አእምሮ ውስጥ ነው የሚል ነው። ሰዎች እንዴት ነው ወደ ግጭት ሊሄድ የሚችል እነሱነት የሚኖራቸው የሚለውን ነገር ደግሞ በምንመለከትበት ጊዜ reality የሚለውን ነገር እናነሳለን ማለት ነው። እንግዲህ አንድ ሰው ለምሳሌ ጦርነት ሂደት ውስጥ በምንመለከትበት ጊዜ ሁለት የውጊያ አመራር አካላት ወይም እንደገና ደግሞ የበላይ መሪዎች የየራሳቸው የሆነ አመለካከት፣ paradigm ወይም እንደገና ደግሞ አስተሳሰብ ወይም እምነት አላቸው። ያ አስተሳሰብና እምነት መታረቅ ካልቻለ የሚያመሩት ወደ ጦርነት ይሆናል ማለት ነው። መግባባት ካልቻሉ የሚያመሩት ወደ ውጊያ ይሆናል ማለት ነው። ሁለት ሰዎች በምንወስድበት ጊዜ ለምንድን ነው የሚጣሉት? ለምንድን ነው ወደ ግድያ ሊሄዱ የሚችሉት ወይም ወደ መደባደብ ሊሄዱ የሚችሉት ብለን በምናስብበት ጊዜ ከመደባደባቸው በፊት ወይም ወደ ትግል ከመግባታቸው በፊት ወይም እንደገና ደግሞ አንዱ አንዱን ላይ ችግር እስከ ግድያ ከማድረሱ በፊት ያለውን የመግባባት ሁኔታ ማለፍ ባለመቻላቸው ነው። እያንዳንዳቸው የየራሳቸው የሆነ ጥብቅ የሆነ አመለካከት፣ ጥብቅ የሆነ እምነት ስለ ራሳቸው ሊሆን ይችላል፣ ስለ አስተሳሰባቸው ሊሆን ይችላል። ያላቸው ክብር፣ ያላቸው ዝና፣ ያላቸው አስተሳሰብ፣ እምነት በሌላኛው ተቀባይነት ካጣ ወይም እንደገና ሁለቱም compromise ማድረግ ካልቻሉ የሚያመሩት ወደ አካላዊ ግጭት ይሆናል ማለት ነው። እና ሁለቱም የሚያስቡት እኔ ትክክል ነኝ፣ እኔ ትክክል ነኝ የሚል ነው። ለምሳሌ ሁለት ሰዎች ሲጣሉ እና አንደኛው ሌላኛውን በሚሳደብበት ጊዜ የተሰደበው አካል ራሱን የሚመለከተው ስድቡን አጉልቶ ነው የሚሆነው እና ያ ስድብ እንግዲህ እኔነቴን ይገልጻል ብሎ ስለሚያበሳጨው፣ ስለሚያናድደው ይሄኛውን ሰው ለማጥቃት ይሄዳል ማለት ነው። ይሄኛውም እንደገና ደግሞ ራሱን እንደ ንጹሕ አድርጎ እንደገና ደግሞ ያኛውን ወደ መዝለፍ፣ ወደ መስደብ ወይም እንደገና ደግሞ ወደ መተቸት በማምራቱ የተነሳ በእሱ አስተሳሰብ፣ በተቺው ወይ በተሳዳቢው አስተሳሰብ እሱ ንጹሕ ነው፣ ያኛው ሰው እንደገና ደግሞ በዳይ ነው፣ ያኛው ሰው እንደገና ደግሞ መጥፎ ነው ማለት ነው። ያኛው ሰው፣ የተሰደበው ሰው ደግሞ ራሱንም ንጹሕ አድርጎ የማየት ሁኔታ ውስጥ ይገባል። At the same time ግጭቱ ወይም ስድቡ ወይም እንደገና ደግሞ ትችቱ እሱን የሚመጥን እንዳልሆነና በስድቡ የእሱን ማንነት ይነካል፣ የማንነቴን ይነካል በሚል የተነሳ ወደ መጋጨት ያመራሉ ማለት ነው። እንግዲህ ሁለቱ በእንዲህ አይነት ego ወይም እንደገና ደግሞ በማንነት ግጭት ውስጥ በሚፈጠር አለመግባባት ወደዚህ ደረጃ ሊሄዱ ይችላሉ። አንዳንድ ጊዜ ደግሞ የአስተሳሰብ መለየት፣ እውነታን መለየት፣ አንድ ሰው የሚያስብበት መንገድ የራሱ የሆነ ትክክል ነው ብሎ የሚያምንበት አለ። ያኛው ፓርቲ እንደገና ደግሞ እኔ ትክክል ነኝ ብሎ የሚያስብበት አለ እና በሁለቱ መካከል ከፍተኛ የሆነ የተቀባይነት ችግር ከተፈጠረ መግባባት አይችሉም። ስለዚህ መግባባት ካልቻሉ ተቀባይነታቸውን ለማስረጽ እና እንደገና ደግሞ የግድ በኃይል ተቀባይነትን ለማዳበር ሲባል ወደ ግጭት ይመጣል ማለት ነው። ስለዚህ በአገር ደረጃም በምንመለከትበት ጊዜ ሁለት የአገር መሪዎች እንደ ሁለት ሰዎች እንመለከታቸዋለን ማለት ነው። Even የሶሻሊዝም ጎራና የካፒታሊዝም ጎራን በምንመለከትበትም ጊዜ ይኸው ነው። እንግዲህ የሶሻሊዝም ጎራ መሪ የሆኑ አገራት አሉ። እንደገና ደግሞ የካፒታሊዝም ጎራ መሪ የሆኑ ሀገራት አሉ። ለምሳሌ የአሜሪካንና የራሽያን መሪዎች፣ የቀድሞዋን ሶቪየት ህብረት መሪዎች እንመለከታለን እና ምን ያህል የቀዝቃዛው የዓለም ጦርነትን ሊፈጥሩ እንደቻሉ እና አሁን የሶስተኛ የዓለም ጦርነትንም እንደገና ደግሞ በአስጊ ደረጃ ሊፈጥሩ እንደቻሉ የምንመለከተው ነው የሚሆነው። እንግዲህ ከሁለቱ ጎራዎች በስተጀርባ የሰዎችን አስተሳሰብ ነው የምንመለከተው። ካፒታሊዝም ትክክል ነው፣ የካፒታሊዝም ርዕዮተ ዓለም ተቀባይነት ሊኖረው ይገባል። በዚህ በኩል ነው። በዚህ በኩል እንደገና ደግሞ የሶሻሊዝም ርዕዮተ ዓለም ለአጠቃላይ የዓለም ሕዝብ በጣም መሰረታዊ የሆነ ለውጥ የሚያመጣ አስተሳሰብ ነው፣ አመለካከት ነው ብለው በጥብቅ ስለሚያምኑ በእነዚህ ጎራዎች የተነሳ እንግዲህ ብዙ ግጭቶችን ያሳልፈናል ማለት ነው። እንግዲህ በብልጽግና ፓርቲና እንደገና ደግሞ በህወሀት በምንመጣበት ጊዜ ህወሀት የሚከተለው ርዕዮተ ዓለም አብዮታዊ ዲሞክራሲ ነው። ስለዚህ አብዮታዊ ዲሞክራሲ የሚለውን መስመር ለረጅም ዓመታት እንግዲህ ኢትዮጵያን በሚያስተዳድርበት፣ ኢህአዴግ በሚያስተዳድርበት ጊዜ በዋናነት ሲከተለው የነበረው ርዕዮተ ዓለም ነው። እንግዲህ ያው የልማታዊ መንግስት መርህን የተንተራሰ አስተሳሰብ ነው። ከሩቅ ምስራቅ ኤዚያ ሀገራት፣ እስያ ሀገራት የመነጨ እና ብዙ የእስያ ሀገራትም እንደዚሁ ውጤት ያመጡበት ነው። በእርግጥ የራሱ የሆነ አዎንታዊ ነገር አለው። ዞሮ ዞሮ ግን ኢትዮጵያ በሄደችበት ሁኔታ ውስጥ አብዮታዊ ዲሞክራሲ ጠቅሟታል፣ ጎድቷታል የሚለው ነገር በተለያዩ በተግባር በታዩ በተፈተሹ ሁኔታዎች ውስጥ እነሱን ወስደን ስንመለከታቸው ብዙ ማህበረሰብን ተጠቃሚ ያላደረገ የኢኮኖሚ እድገት በማምጣቱ የተነሳ ያው የለውጥ ትውልድን በመፍጠሩ የተነሳ ኢህአዴግ ከስልጣን እንዲወርድ አስገድዶናል። በተመሳሳይ መልኩ እንደገና ደግሞ የብልጽግናን ርዕዮተ ዓለም በምናስብበት ጊዜ የብልጽግና ርዕዮተ ዓለም ሊበራል ኢኮኖሚ እና እንደገና ደግሞ ዲሞክራሲን የተንተራሰ የነፃ የገበያ ኢኮኖሚ ፖሊሲን በማራመድ ላይ የተንተራሰ ፓርቲ ነው፣ እኔ እንግዲህ እስከሚገባኝ ድረስ ማለት ነው። ስለዚህ እነዚህ የሁለት ፓርቲዎች የርዕዮተ ዓለም መግባባት አለመቻል ወደ ግጭት እንዲያመራና ግጭቱ እንደገና ደግሞ አሁን ወዳለው ጦርነት ወይም የእርስ በርስ ግጭት እንበለው፣ ያው ዞሮ ዞሮ ውጊያ ነው እየተከናወነ ያለው። ስለዚህ የእርስ በርስ ውጊያ ማለት ይቻላል እና በዚህ መካከል ደግሞ ብዙ ነገሮች ያልቃሉ። የሰብአዊ ሕይወት መጥፋት አለ። ማህበራዊ ህይወቶች ብዙ መቃወስ አለ። በተለይ ጦርነቱ በሚከናወንበት በትግራይ ክልል ማለት ነው። እንደዚሁም የተለያዩ የመሰረተ ልማት ጥፋቶች ይኖራሉ። የሀገራችን ኢኮኖሚ በአብዛኛውም እንደገና ደግሞ የመቀዛቀዝ ሁኔታ ውስጥ ይገባል። ምክንያቱም ጦርነት ብዙ ወጪ ስላለው ማለት ነው። ስለዚህ ወደዚህ ግጭትም ሲገባ እንግዲህ የሁለት የተለያዩ የእኔ ትክክል ነው፣ የእኔ ትክክል ነው የሚልና በመካከላቸው የመግባባት እና ያንን እንደገና ደግሞ የማስታረቅ ሁኔታ መጥፋት በመቻሉ ነው ማለት ነው እንግዲህ የመጣው። ስለዚህ ዞሮ ዞሮ ሁልጊዜ ግጭቶች ይከናወናሉ ለማለት ነው። ግጭቶች እንግዲህ ሲከናወኑ በሁለት ሰዎች ወይም እንደገና ደግሞ ከዛ በላይ በሆኑ የተለያዩ የማህበረሰብ ክፍሎች የአመለካከት ወይም እንደገና ደግሞ እውነታን በተለያየ መንገድ የመረዳትና የመገንዘብ ችግር ስላለ የሚመጣ እና እንደገና ደግሞ እውነታ የምንለውን ነገር ደግሞ compromise ማድረግ ባለመቻል ወይም እንደገና ደግሞ ለመታረቅ ወይም ለመስማማት ወደ መሀል መስመር ለመምጣት ካለመቻል የተነሳ የመግባባት ሁኔታን፣ የመታረቅ ሁኔታን፣ የመስማማት ሁኔታን ማለፍ በመቻላቸው ወይም እንደገና ደግሞ ያንን ማሳካት ባለመቻላቸው የሚከናወን ነው ወይም ግጭት የሚፈጠር ይሆናል ማለት ነው። እንግዲህ በባልና በሚስት መካከል ግጭት ሊፈጠር ይችላል። ያው ሁለቱም የየራሳቸው የሆነ አስተሳሰብ የየራሳቸው እውነት ስላላቸው ያው መግባባት ካልቻሉ ወደ ግጭት ይሄዳሉ ማለት ነው። ግጭቱ እያደገ ወደ ድብድብ ሊሄድ ይችላል። እንደገና ደግሞ ይህ በተደጋገመው ቁጥር ወደ መለየት ሊሄድ ይችላል ማለት ነው። እንግዲህ በተለያየ መንገድ ግጭቶች ይከሰታሉ። ግጭት እንደገና ደግሞ በሁለት ሰዎች መካከል ብቻ አይደለም የሚከናወነው። የግጭት ትልቁ መነሻ ምክንያት በአንድ ሰው አስተሳሰብ ላይ የሚጀምር ነው የሚሆነው። አንድ ሰው ለምሳሌ እኔ የምንለው ነገር የተለያየ እኔነት ያለው አስተሳሰብ አለ። እንግዲህ ሲግመንድ ፍሩድ የተባለው የስነ ልቦና ምሁር በዚህ ረገድ id፣ ego እና super ego በሚል የከፋፈላቸው የእኔነት አስተሳሰቦች አሉ ማለት ነው። ስለዚህ እኔነት የምንለው ነገር ዝም ብሎ አንድ ጉልህ የሆነ ነገር ወይም ወጥ የሆነ ነገር ሳይሆን ከተለያዩ አስተሳሰቦች ወይም concept ኦች የተገነባ ነው እና የእነዚህ concept ኦች እርስ በርስ መጋጨት በራሱ አንድ ግለሰብ ከራሱ ጋር ይጋጫል ማለት ነው። ከራሱ ጋር በተጋጨ ቁጥር ከፍተኛ የሆነ ጦርነት ይከናወናል በውስጡ ማለት ነው። ያ ጦርነት ምንድነው? Like ቁጠኝነት ይኖራል፣ እንደገና ደግሞ ኩርፊያ ይኖራል። አእምሮው በጣም መረበሽ ውስጥ ይገባል። እንደገና ደግሞ አእምሮና አካሉ ራሱ ከፍተኛ ግጭት ውስጥ ይገባል። ማለትም አእምሮ ሰውነታችን ላይ በሚያሳድረው ቁጣ የተነሳ ሰውነታችን ራሱ ጤናውን የማጣት ሁኔታ ውስጥ ሊገባ ይችላል እና እነዚህ ግጭቶች እያደጉ በሄዱ ቁጥር በተለይ በስነ አእምሮ ሕክምና ስንሄድ የድብርት ህመምን፣ የጭንቀት ህመምን የማስከተል ሁኔታ አለ። እንደዚሁም ከባድ የአእምሮ ህመም የምንለው ወደ ቀውስነት የሚያመራ ወደ ከባድ የአእምሮ ህመም ራሱ ሊያመራ ይችላል ማለት ነው እና አንድ ሰው መታረቅ ካልቻለ ከራሱ ጋር ያ ግጭት እየሰፋ እና እንደገና እያደገ ከሄደ ሰውየው ወደ ከፋ የአእምሮ ህመም ከመግባቱ ባሻገር በራሱም ላይ እርምጃ ወደ መውሰድ ይሄዳል ማለት ነው። እንግዲህ ይሄ እንግዲህ ምንድነው? ሌላው ላይ መተኮስ ነው አደለ? ብዙ ጊዜ በግጭት የምናየው አንድ ሰው ራሱም ላይ ሊተኩስ ይችላል ማለት ነው። እንግዲህ የ suicide የምንለው ነገር ወይም ራስን ማጥፋት የምንለው ነገርም የሚከሰተው እንደዚሁ ከግጭት ነው ማለት ነው። ስለዚህ ሌላውን ማጥፋት፣ ሌላው ሰው ላይም ጥፋት የማሳደር ብቻ ሳይሆን፣ እርስ በርስም ብቻ ሳይሆን አንድ ሰው ከራሱም ጋር ተጋጭቶ በመጨረሻ ላይ ጦርነት ይከፍታል ማለት ነው። እና በአጠቃላይ የዚህ የግጭት የጦርነት መንስኤ የሰዎች አስተሳሰብ ነው። የሰዎች አስተሳሰብ ስንል እንደገና ደግሞ የ reality ግጭት ነው ወይም እውነታ የምንለው ነገር የእውነታ ግጭት ማለት ነው። አንድ ሰው የተለያየ የሆነ እውነታ ይኖረዋል፣ ሌላኛው የራሱ እውነታ ይኖረዋል። የእውነታ ግጭት ጦርነትን ይፈጥራል ማለት ነው። ግጭቱ በመስማማት ካልተፈታ ማለት ነው። ባልና ሚስት እንደዚሁ ባል የራሱ እውነት ይኖረዋል፣ ሚስት የራሱ እውነት ይኖራታል። ዘኒያ እውነታ መታረቅ ካልቻሉና መስማማት ካልቻሉ፣ መግባባት ካልቻሉ ወደ ጦርነት ያምራል ማለት ነው። ሁለት ጓደኞችም እንደዚሁ፣ ሁለት የአገራት መሪዎችም እንደዚሁ፣ ሁለት የተለያዩ የዓለም ጎራ አካላትም በእንደዚህ መልኩ ነው ወደ ጦርነትና ወደ ግጭት ሊሄዱ የሚችሉት ማለት ነው። ስለዚህ በዚህ መካከል ሁለት ነገሮች እንመለከታለን። አንደኛ አስተሳሰብ እውነት የምንለው ነገር ምንድን ነው የምንለው የአስተሳሰብ እውነት የትኛው ነው እውነት የሚለው ነገር በጣም አወዛጋቢ ነገር ነው። ምናልባት አንዳንድ ጊዜ እውነት ያልነው ነገር በኋላ ለካ እውነት አይደለም እና ሌላኛው እውነት ያለው ነገር ነበር ለካ ትክክለኛው ነገር፣ እኛ ትክክል ነን ያልነው ነገር በተለያየ መንገድ ሲፈተሽ ወይም ጊዜ ቆይቶ በምናይበት ጊዜ እውነት አልነበረም ማለት ነው። ለምሳሌ በአንድ ወቅት በእስር ቤት ደረጃ የተደረገ ጥናት ነበርና ብዙዎቹ ወንጀል የፈጸሙ ሰዎች ይጸጸታሉ። ምንድን ነው የሚጸጸቱት? ምን አለ የመጀመሪያዋን 15 ደቂቃ ታግሼ ቢሆን ኖሮ ያንን አይነት በደል ወይም እንደገና ደግሞ እርምጃ በሰዎች ላይ ወይም በተጎጂው አካል ላይ አልወስድም ነበረ የሚል አስተሳሰብ ወይም እምነት አላቸው። ምንድነው? ብዙውን ጊዜ በስሜት ውስጥ በምንሆንበት ጊዜ፣ በቁጠኝነት ሂደት ውስጥ በምንሆንበት ጊዜ እኛ ትክክል ይመስለንና ሌላኛው ሰው በጣም መጥፎ ሰው አድርገን እንስላለን። በዚህ ጊዜ እርምጃ እንወስዳለን ማለት ነው። በኋላ ነገሩን በምንመለከትበት ጊዜ ግን ብዙ አንዳንዴ እንደውም ያኛው እርምጃ የተወሰደበት ሰው ወይም እንደገና ደግሞ የበደልነው ሰው ንጹሕ ሆኖ እናገኘዋለን። ወይም እንደገና የችግሩ አካል አልነበረም። እኛ ግን መስሎን፣ እኛ ግን በስሜት ውስጥ ሆነን ማገናዘብ አቅቶን ያንን እርምጃ ወስደናል ማለት ነው። እና ያ እርምጃ እንደገና ደግሞ የራሱ የሆነ ከባድ ውጤት አስከትሏል። ሰውየው እንግዲህ ያን ወንጀል የፈጸመው ሰው እስር ቤት ለረጅም ዓመታት ይፈረድበታል ማለት ነው። አሁን ቢጸጸቱት ዋጋ የለውም። ስለዚህ reality የምንለው ነገር ምንድን ነው የሚለው ነገር በጣም መሰረታዊ የሆነ ነገር ነው። ምክንያቱም reality ን መረዳት ያለብን ችግሩ ከደረሰብን በኋላ መሆን የለበትምና ነው። ችግሩ ከመድረሱ በፊት፣ ችግሩ ከመፈጠሩ በፊት ወይም ቀድመን መረዳት ብንችል ኖሮ ነው ወደ መስማማት ልንሄድ እንችል ነበር ማለት ነው። እና ብዙውን ጊዜ reality የሚለው የፍልስፍና ሂደት ብዙዎችን ያወዛገበ ነው። የኃይለ ሥላሴ መንግስትን በምንወስድበት ጊዜ የኃይለ ሥላሴ መንግስት እንግዲህ ለረጅም ዓመታት ኢትዮጵያን መርተዋል። በጣም ጥሩ የአመራር ሂደት ነበራቸው። እንግዲህ ጥሩ የሚለው ነገር አሁንም ምን ያህል reality ነው የሚለውን ነገር እንደተጠበቀው ነው ማለት ነው። ነገር ግን በተለያዩ አገራችን ሲከሰቱ የነበሩ የህዝብን ተቃውሞዎች ወይም እንደገና ደግሞ ለውጥ ፍላጎቶች ማንበብና መረዳት ባለመቻላቸው የተነሳ ዙፋናቸውን እስከ መጨረሻው ድረስ ማስቀጠል ፈልገዋል፣ በሳቸው አረዳድ ማለት ነው። ስለዚህ በሳቸው አረዳድ የሳቸው አመራር የሳቸው ንግስና ለሀገሪቱ በጣም መሰረታዊ የሆነ ለውጥ እንዳመጣና ለህዝብ ጠቃሚ እንደሆነ ነው የሚያስቡት። ህዝብ እንደገና ደግሞ በተለያየ መንገድ የሚደረጉ ንቅናቄዎች፣ የለውጥ ሂደቶች ደግሞ even የዩኒቨርሲቲ ተማሪዎች አብዮቶችን በምንመለከትበት ጊዜ ደግሞ ለውጥ ይፈልጋል። ዓለም የነበረችበት የለውጥ ሂደት ራሱ የሶሻሊዝም የለውጥ አብዮት የነበረበት ነበር። እንደገና ደግሞ በአንድ ወገን የኢምፔሪያሊዝም ወይም የካፒታሊዝም የለውጥ ጎራ እንደዚሁ በከፍተኛ ደረጃ ዓለምን የሚንጥበት ጊዜ ነበር እና እንግዲህ በወቅቱ የነበረው የኃይለ ሥላሴ መንግስት ግን ያለውን ዓለም አቀፋዊና የሀገር ውስጥ ለውጦችን ማንበብ ባለመቻሉ የተነሳ ያው የግድ ጥሩ ባልሆነና በማይፈለግ ሁኔታ በደርግ መንግስት ሊቀየር ተገዷል ማለት ነው።
የደርግ መንግስትን በምንመለከትበት ጊዜ ብዙ አይነት የራሱ የሆነ ነገር ግን እንደዚሁ ጦርነቶች ነበሩ። የሚወስዳቸው እርምጃዎችም እንደዚሁ በሱ በኩል ትክክል ናቸው። ነገር ግን እንደገና ደግሞ በተለያዩ አካላት በኩል ደግሞ ትክክል ያልሆኑ ተደርገው ስለሚወሰዱ ግጭቶች በተለያየ መንገድ መቀጠል ችለዋል ማለት ነው። እና የደርግ መንግስት መምጣቱን በራሱ በአገሪቱ ውስጥ ያለውን የሰላምና የኢኮኖሚ ልማት ማስቀጠል አልቻለም ማለት ነው። የተለያዩ ምክንያቶችን ልናነሳ እንችላለን። ዞሮ ዞሮ ግን ለውጥ የደርግ መንግስት መለወጥ መቻሉ በራሱ ለሀገሪቱ ዘለቄታዊ ሰላም ማምጣት አልቻለም። ወደ ኢህአዴግ መንግስት በምንመጣበት ጊዜ ደግሞ የኢህአዴግ መንግስትም እንደዚሁ ሲመጣ የራሱ ideology፣ የራሱ አመለካከት፣ የራሱ እውነት ይዞ የመጣ ነው። ያን የራሱ እውነትና አመለካከት እንደገና ደግሞ በመተግበር ያመጣቸው አዎንታዊ ነገሮች አሉ። እንደገና ደግሞ የፈጠራቸው አሉታዊ ነገሮች አሉ። የትኛው ይጎላል የሚለው ነገር አሁን የሚፈርደው ህዝብ ነው። ዞሮ ዞሮ መጨረሻ ላይ በተለያዩ ለውጦችን ማንበብ ባለመቻሉ የተነሳ ኢህአዴግም ሳይወድ በግዱ በግድ ነው እንግዲህ የተለወጠው ማለት ነው። ስለዚህ ኢህአዴግ እንደ መንግስት በሚመራበት ጊዜ የራሱ የሆነ አመለካከት፣ የራሱ የሆነ እውነት፣ የራሱ የሆነ ጠንካራ የሆነ አስተሳሰብ ነበረው። ለአገር ለህዝብ ጠቃሚ የሆነ መንግስት እንደሆነ ያስባል። ነገር ግን ለውጦችን ማንበብ ባለመቻሉ ህዝብ እንደገና ደግሞ ለውጥ ይፈልጋል። ያን ለውጥ መምጣት ባለመቻሉ መጨረሻ ላይ መንግስት ለውጥ እንዲመጣ ተገዷል ማለት ነው። ስለዚህ አሁን ያለው ግጭት እንደገና ደግሞ የዚህ extension ነው የሚሆነው ማለት ነው። እና በኢህአዴግ አገዛዝ ዘመን እንደገና ደግሞ ሌላ ጦርነት እንመለከታለን። ለምሳሌ በኤርትራና በኢትዮጵያ መካከል በባድመ ላይ የተከሰተውን ጦርነት ስንመለከት የባድመ እንደ ድንበር በምንመለከትበት ጊዜ፣ እንደ ክልል በምንመለከትበት ጊዜ ያን ያህል ብዙ ህዝብ የሚያልቅበት ድንበር መሆን ነበረበት ወይ? በቀላሉ ሊፈታ ይችላል ነበረም ወይ ብለን ልንጠይቅ እንችላለን። እና በሁለቱ መካከል እንግዲህ በኢሳያስ እና በመለስ መካከል የነበረው አስተሳሰብ reality የተለያየ በመሆኑ፣ ሊታረቅ ባለመቻሉ የተነሳ ያን የማያስፈልግ ጦርነት አምጥቶ ለ20 ዓመታት እንደዚሁ ሁለቱ ሀገራት ብዙ አብረው መስራት ሲችሉ፣ ብዙ መልማት ሲችሉ፣ ህዝባቸውን መጥቀም ሲችሉ የሁለቱም አገር ወታደሮች በድንበር ላይ ለረጅም ዘመናት እንዲቆዩ ተገደዋል። አገራቶቹም ብዙ ወጪዎች ውስጥ ገብተዋል ማለት ነው። የኤርትራ መንግስትም ኢትዮጵያን ለመጉዳት በተለያየ መንገድ የሞከረበት ሁኔታ ነበረ። የኢትዮጵያ መንግስት ኤርትራንም ለመጉዳት በተለያየ መንገድ የሞከረበት ሁኔታ ነበር እና የነበረው የሂደት lose lose የምንለው ነገር ሁለቱንም የማይጠቅም ሁለቱንም ግን የሚጎዳ አካሄድ ነበራቸው እና ሁለቱም ደግሞ ትክክል ነበሩ። ስለዚህ reality የምንለውን ነገር በምንመለከትበት ጊዜ አሁንም መረዳት ካልቻል፣ የ reality አስተሳሰባችን፣ የእውነት አስተሳሰባችን በእርግጥም ማደግ ካልቻለ አገራችን አሁን ላይ ያለው ጦርነት የአገራችን የመጨረሻው ጦርነት ላይሆን ይችላል። ወደፊትም የተለያዩ ጦርነቶች ይጠብቁናል እና reality የሚለውን concept ወይም እውነት የሚለውን ነገር አስተሳሰብ እንዴት ነው መረዳት ያለብን? እንዴት ነው ማወቅ ያለብን? እንዴትስ ነው እነዚህን አይነት የ reality ግጭቶች ወይም የእውነት ግጭቶች በራሳችን ላይ ከሌሎች እኛነታችን ከሌሎች ጋር እንደገና ደግሞ በስራችን ውስጥ፣ በትዳር ህይወታችን ውስጥ አስታርቀን ማለፍ የምንችለው የሚለው ነገር በጣም መሰረታዊ ነው። እና ብዙውን ጊዜ በተለያዩ አገራት አሁን ጦርነት የሚነሳበት ዘመን አይደለም። ለረጅም ዘመናት ለምሳሌ አውሮፓውያንን በምንመለከትበት ጊዜ ለረጅም ዘመን ከረጅም ዘመናት ወደዚህ ጦርነት የምናይበት፣ ግጭት የምናይባቸው አገሮች አይደሉም። ወደዚህ ደረጃቸው ተሸጋግረዋል ማለት ነው። አሜሪካንን በምንመለከትበት ጊዜ እንደዚሁ ከመጨረሻው የ Civil War በኋላ በአንድ አሜሪካን ታላቅ ሀገር ውስጥ እንደዚሁ ይህ ነገር ሲከሰት አላየንም። ከሁለተኛ የዓለም ጦርነት በኋላም እንደዚሁ ዓለም ሌላ አይነት ጦርነት አላስተናገደችም። እኛን በምንመለከትበት ጊዜ ግን በተለያዩ ትንሽም ሆነ በትልቅ ጦርነቶች ለረጅም ዘመናት ስንታመስ የቆየንባቸው ሁኔታዎችን እንመለከታለን። ስለዚህ reality የሚለውን ነገር እኛ ብቻ ብቻ አይደለንም። በእርግጥ ሌሎች ሀገራትም አሉ። ነገር ግን የጦርነት መንስኤ የ reality ግጭት ወይም የእውነት ግጭት ነው ወደሚለው ነገር እንመጣና እውነት ለመሆኑ ምንድን ነው ወደሚለው ነገር እንሸጋግራለን ማለት ነው።